በሕይወታቸው ያስደሰቱህን
እናከብራለን ቅዱሳንን።
በሕይወታቸው ያስደሰቱህን
እናከብራለን ቅዱሳንን። ሰአሉ ለነ ቅዱሳን መላእክት፣ ሰአሉ ለነ ቅዱሳን መላእክት፣
ሰአሉ ለነ ጻድቃን ሰማዕታት፣
ወበ አምላከ ምሕረት ሰአሉ ለነ። ለምኑልን ቅዱሳን መላእክት፣ ለምኑልን ቅዱሳን መላእክት፣
ለምኑልን ጻድቃን ሰማዕታት፣
ወደ አምላከ ምሕረት ለምኑልን።
የሰበታ ጌቴሴማኒ ቤተ ደናግል ጠባባት ገዳም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በበጎ ምግባራቸው የማትረሳቸውና ዘወትር በጸሎት የምታነሳቸው ግርማዊት እቴጌ መነን በሕይወተ ሥጋ ሳሉ በሰበታ የሚገኘው ቤተ መንግሥታቸውን የሴቶች መነኮሳያት መገልገያ ገዳም እንዲሆን ስለፈቀዱ ምንም እንኳን አመሰራረቱን ለማየት ዕድል ሳይገጥማቸው በሞተ ሥጋ ቢለዩም በንጉሠ ነገሥቱ በግርማዊ ቀዳማዊ አፄ ኃይለ ሥላሴ በ1953 ዓ.ም መሠረቱ ተጣለ። በዚህ ወቅት አምስት መነኮሳያት ዝቋላ ገዳም በማስመጣት ገዳማዊ ገጽታ እንዲኖረው ተደርጎ ከተገደመ በኋላ በ1955 ዓ.ም ንጉሠ ነገሥቱ በተገኙበት ብፁዕ ቅዱስ አቡነ ባስልዮስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ተባርኮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነትና ሥርዓት መሠረት ጌቴሴማኒ ቤተ ደናግል ጠባባት ገዳም የሚል ስያሜ ተሰጠው። ይህን ስያሜ ባገኘበትና በይፋ በተገደመበትም ጊዜ የካቲት 20 ቀን 1953 ዓ.ም ግርማዊ ቀዳማዊ አፄ ኃይለ ሥላሴ ከዚህ የሚከተለውን ንጉሣዊ ንግግር አድርገው ነበር። ግርማዊነታቸው ባደረጉት ንግግር ይህንን ቤተ ደናግል ግርማዊት እቴጌ ለመቆያ የሰራችው በድንግልና ሆነው ተምረው ለሀገራችን ሕዝብ በክርስቶስ ስም እንዲያገለግሉበትና እንዲጸልዩበት መሆኑ ግልጽ ነው ብለዋል። ግርማዊት እቴጌ ይህን የሴቶች ገዳም መቋቋም በብዙ ስትመኘው የነበረ ቢሆንም በሕይወቷ ዘመን ተቋቁሞ ብናየው ካሁን በበለጠ ደስ ባለን ነበር። ነገር ግን ሰው ያስባል እግዚአብሔር ይፈጽማል እንደተባለው ማናቸውም ታላላቅ ሐሳብ ሁሉ የሚፈጸመው እርሱ ባለ ጊዜ ነው ብለው አክለውም ተናግረዋል። በሀገራችን ብዙ የሴት ገዳማት ተቋቁመው እንደነበር የታወቀ ነው። በአጠገባችንም በደብረ ሊባኖስ እቴጌ ጣይቱ ያቋቋሙትን እናያለን። ዛሬም ቢሆን በአንዳንድ ቦታዎች ይገኛሉ። ነገር ግን በእነዚህ ገዳማት የሚገኙት የሴት መነኮሳያት ራሳቸውን ብቻ ለማዳን እንጂ ወገኖቻቸውን በትምህርት በምግባርና በሃይማኖት በመርዳት ረገድ ያለባቸው ደካማነት መኖራቸው እንኳን እንዳይታወቅ አድርጎታል። ይህ አሁን መርቀን የምንከፍተው የሴቶች ገዳም ሙሉ ድርጅት ያለው በፕሮግራም የሚሰራ ስለሚሆን ክርስቲያናዊ ተግባር የሚፈጸምበት ድርጅት ይሆናል። የምዕራባውያን ቤተ ክርስቲያን ከፍ ወዳለው ደረጃ ለመድረስ የቻለችው ወንዶቹም ሴቶቹም መናንያን በሚያደርጉት ጥረትና ብርታት ጭምር ነው። መናንያኑ ትዳር ከመያዝ ይርቃሉ። የማኅበራዊ ኑሮን ለማስፋፋት እነርሱ የበረቱ ስለሆነ ቀና ሐሳባቸው በቁጥር የበዛውን ሰው ሊስበውና በእነርሱ ዓላማ ሊመራው ችሏል። ቅዱስ ጳውሎስ በመጽሐፉ እንደተናገረው አለማግባት በአንድነት ሐሳቡን ጠቅልሎ ራሱን ፈጣሪውን ለመርዳት ይችላል እንዳለ ይህ ገዳም የመንፈሳዊ እድገትን በማስፋፋትና የትሩፋት ምንጭ በመሆን ተግባሩን እየፈጸመ የመስራቿን የግርማዊት እቴጌን ስምና የተወደደ ልጃችን የልዑል ሳህለ ሥላሴን ስም በማስጠራት የመልካም ምሳሌ ፋና ሆኖ እንዲኖር እንመኛለን። ይህን ለማቋቋም እቴጌ ባሰበ ጊዜ ልዕልት ተናኘ ወርቅን አደራ ስትል እኛም እርሷን እንድንረዳት አደራ ብላናለችና ይህን አደራ እግዚአብሔር እንደሚፈጽመው ተስፋ እናደርጋለን።
የግርማዊት እቴጌ ምኞት መነሻ ሐሳብ ተፈጽሞ በሥራ ላይ እንዲውል የደከማችሁትን ሁሉ ከልብ እናመሰግናችኋለን ነበር ያሉት። ግርማዊነታቸው ይህን ድርጅት ተዘዋውረው ከጎበኙ በኋላ የስፌት መኪናዎችና አንድ ከፍተኛ ሰዓት ተገዝቶ እንዲሰጣቸው ለአቶ አበበ ከበደ የቀዳማዊ ኃይለ ሥላሴ በጎ አድራጎት ድርጅት ዋና ሥራ አስኪያጅ ትዕዛዝ ሰጡላቸው። ከፍ ብሎ እንደተገለጸውም ይህንን ቤተ ደናግል ግርማዊት እቴጌ ለመታሰቢያ ያሰራችውን በድንግልና ሆነው ለሚኖሩ ለሀገራችን ሕዝብ በክርስቶስ ስም እንዲጸልዩበት የሚል ቃል በገዳሙ የክብር መዝገብ ላይ ጽፈው ፊርማቸውን አኑረዋል። በ1966 ዓመተ ምህረት በሀገራችን የመንግስት ለውጥ በተደረገ ጊዜ በገዳሙ ላይ ከባድ ችግር ተከሰተ። ይኸውም የሶሻሊዝምን ስርዓት ያራምድ የነበረው የደርግ መንግስት ነበር። ግርማዊት እቴጌ መነን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በገዳምነት ያወረሱትን ቤተ መንግስት ለሌላ ስራ ፈልገው በገዳሙ ስር ያድጉ የነበሩትን ከ700 በላይ የሚሆኑ ጓለማውታ ሕፃናትን ወደ ሌላ ቦታ በመውሰድ ቦታውን የአምባሳደር መኖሪያ ቤት ለማድረግ ወሰነ። በዚያን ጊዜ የገዳሙ አስተዳዳሪ የነበሩት አባ ኒቆዲሞስ ደገፋ የሚባሉት በወቅቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ለነበሩት ለብፁዕ ቅዱስ አቡነ ተክለ ሃይማኖት ሁኔታውን በዝርዝር አስረዱ። በቅዱስነታቸው ጸሎትና ጥረት እንዲሁም በዚያን ጊዜ በነበሩት የገዳሙ ኃላፊዎች መስዋዕትነት ገዳሙን ለማስከበርና የተሰጠውን ቤተ መንግስት በገዳሙ ስር ለማድረግ ቤተ ክርስቲያናችን ባደረገችው ከፍተኛ ትግልና በወሰደችው ጥበብ የተሞላ እርምጃ ቤተ መንግስቱ ተባርኮ ታቦተ መድኃኔ ዓለም እንዲገባበት በመደረጉ ቤተ መንግስቱም ሆነ ቦታው በእግዚአብሔር ቸርነት በቤተ ክርስቲያናችን ንብረትነት ተጠብቆ ሊቆይና አሁን ካለበት ደረጃ ላይ ሊደርስ ችሏል። ይህ ገዳም በዚህ አይነት ከተከበረና ከተጠናከረም በኋላ ሌላ ችግር ደርሶበት ነበር። ይኸውም ቤተ መንግስቱ ወደ ቤተ ክህነት ከመለወጡ በፊት ጠባባት ደናግሉ መንፈሳዊውን አገልግሎት የሚያገኙትና የሚሰጡት በገዳሙ ክልል በምትገኘው የጌቴሴማኒ ቅድስት ማርያም ቤተክርስቲያን ስለነበር የቤተክርስቲያኗ አስተዳደር ከቃለ ዓዋዲው ድንጋጌ ውጪ በገዳሙ ውስጥ የሰበካ ጉባኤ በማቋቋሙ ገዳሙን መፈታተን ጀመረ። ሆኖም በየጊዜው የሚደርስበትን ልዩ ልዩ ፈተና በጸሎት በቅዱስ ሲኖዶስ ውሳኔ ከሰበካ አስተዳደር ጉባኤ ነፃ በመውጣት አሁን ባለበት ገዳማዊ ሕልውና ላይ ይገኛል። ሰው ዓለሙን ሁሉ ቢገዛ ቢነዳ ነፍሱን ከጎዳ ምን ጥቅም አለው ተብሎ በተነገረው መጽሐፍ ቅዱሳዊ ቃል መሰረት ለራሳቸውም ሆነ ለሕዝባቸው መንፈሳዊ ሕይወት አርቆ አሳቢና ለቤተ ክርስቲያን ያደሉ ስለነበር ቤተ መንግስታቸውን ወደ ጌቴሴማኒ ቤተ ደናግል ጠባባት ገዳምነት ተለውጦ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብትነት እንዲተዳደር ከመፍቀዳቸው በፊትም ሆነ በኋላ ታቦተ መድኃኔ ዓለም አልነበረም። ጠባባት ደናግሉ መንፈሳዊውን አገልግሎት የሚያገኙትና የሚሳተፉት በገዳሙ ክልል በሚገኘው በጌቴሴማኒ ቅድስት ድንግል ማርያም ቤተክርስቲያን ነበር። የገዳሙ አስተዳዳሪም የጌቴሴማኒ ማርያም ቤተክርስቲያን አለቃ ነበሩ። ከዚህ በኋላ በገዳሙ የበላይ ጠባቂ በብፁዕ ቅዱስ አቡነ ጳውሎስና በገዳሙ የበላይ ኃላፊ በብፁዕ አቡነ ጢሞቴዎስ ትጋት በ1987 ዓመተ ምህረት በገዳሙ ክልል ውስጥ የመድኃኔ ዓለም ቤተክርስቲያን ተተክሎበት በቅዱስነታቸው ተባርኮ በቤተ መንግስት ይኖር የነበረው ታቦተ መድኃኔ ዓለም ወደዚሁ ቤተክርስቲያን ስለገባ ገዳሙ አሁን ባለበት ገዳማዊ ሕልውና ላይ ይገኛል።
የጌቴሴማኒ ቤተ ደናግል ጠባባት ገዳም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕግና ሥርዓት ከተገደመበት ጊዜ ጀምሮ በገዳም ውስጥ በርካታ አገልግሎቶች ይከናወናሉ። እነዚህም
እርሻ አለ። እርሻ ሲባል የጓሮ አትክልት እንደ ቲማቲም፣ ቆስጣ፣ ጥቅል ጎመን የመሳሰሉትን እናመርታለን። ቋሚ አትክልቶች ብርቱካን፣ መንደሪን፣ ዘይቱና እነዚህን የመሳሰሉትን እናመርታለን። ከብት እርባታ አለ። በከብት እርባታውም ስር ማደለቢያና የወተት ላሞች አሉ። ይህንም ለሚያድጉት ህጻናትና ለአካባቢው ህብረተሰብ በተመጣጣኝ ዋጋ እናቀርባለን። ወደፊትም ይህን የወተት እርባታውን ከፍ ወዳለ ደረጃ በማድረስ አሽገን በአዲስ አበባና በሌሎችም አካባቢዎች ለመሸጥ እናቅዳለን።
በመጽሐፈ መነኮሳት እንደምንረዳው መልአኩ ቅዱስ ሚካኤል ለአባታችን ለእንጦንስ ከጸሎት በኋላ እንዳይቦዝን የሰሌን ሥራ ሙያ አስተምሮታል። አባታችን ቅዱስ እንጦንስም ከመልአኩ ከቅዱስ ሚካኤል በተረዳው መሰረት ለመንፈስ ቅዱስ ልጆቹ ይህንን ዕደ ጥበብ አስተምሯቸዋል። በዚህ መሰረት ገዳሙም አይምሮ የባከነና ሰነፍ እጅ እንዳይኖራቸው በማሰብ ባዘጋጀው የዕደ ጥበብ ክፍል ልዩ ልዩ ስራዎችን ይሰራሉ፣ ያልተማሩትንም ያስተምራሉ።
እኔ በሰበታ ቤተ ደናግል ጠባባት ገዳም የልብስ ስፌት ክፍል መምህር ነኝ። ማሰልጠንም ያው ማምረትም ሁሉንም በአጠቃላይ ስራችን በእደ ጥበቡ እንደምታዩት ሽመና፣ ስጋጃ፣ ሙካሽ፣ የተለያዩ ማንኛውም ብዙ የእጅ ስራዎች አሉ በቤቱ ውስጥ። ይህ ሁሉ አሁን የምታዩት የመሸጫ ክፍል ነው። የተመረተው ምርት እዚህ ውስጥ ነው። እዚህ ውስጥ ያለው በሙሉ በመነኮሳቱ የሚሰሩ ስራዎች ናቸው።
በዚህ ገዳም የሚኖሩ መነኮሳያት ከምነና ሕይወታቸው ጋር ራስን ለመርዳት ብቻ ሳይሆን የሚኖሩት ራስን መስዋዕት በማድረግ ሌላውን በማሰብ ዓላማቸውን ሃይማኖታቸውን አጠንክሮ በመያዝ በተግባረ ዕድ ተሰማርተው ራስን ለመቻል ከችግረኛ የህብረተሰብ ክፍል ወገኖቻቸውን አቅም በፈቀደ ሁሉ በመርዳት በተለይም በችግር የሚሰቃዩትን እጓለማውታ ሕፃናትን በያዘ ከራስ አቅም በላይ የሆነውን ሌሎች አጋር ክፍሎችን በማስተባበር ብዙ ሕፃናት ራሳቸው እንዲችሉ ማድረግ ነው። ወደፊትም ቢሆን በዚሁ ተልእኮ ከፍተኛ እንቅስቃሴ በማድረግ ሰብሳቢ ያጡ ወገኖችን ሰብስቦ ለመርዳት እቅዱና ፍላጎቱ አለው። ገዳሙ የጀመራቸውን የልማት ስራዎች በተለይም ሕፃናቱን በበለጠ ለመርዳት ከተረጅነትም ወጥተው ራሳቸው እንዲችሉ ገዳሙም ራሱን በራሱ እንዲችልና እንዲጠናከር ተጨማሪ እቅዶችን በመንደፍ ላይ ይገኛል። የጌቴሴማኒ ቤተ ደናግል ጠባባት ገዳም መነኮሳያት ብዛት በአሁኑ ሰዓት 105 ሲሆኑ እነዚህም መነኮሳያት የሚያሳድጓቸውም 250 ጓለማውታ ሕፃናት አብረዋቸው ይኖራሉ። በገዳም ውስጥ ባለው ትምህርት ቤት 1268 ሕፃናት በተመላላሽነት ይማራሉ። ከነዚህም ውስጥ በኑሮ ደረጃ መክፈል የማይችሉ ልጆች እንደ ሁኔታው እየታየ የሚረዱ በርካታ ናቸው። የሰበታ ጌቴሴማኒ ቤተ ደናግል ጠባባት ገዳም ካሉት ጥቂት እቅዶች ውስጥ ዋናውና አተኩሮ ያስብበት የነበረው አንዱ ተጨማሪ ሌላ ቅርንጫፍ ገዳም መመስረት ነበር። ይህም እቅድ ፈቃደ እግዚአብሔር ሆኖ ከ1996 ጥር 24 ቀን ጀምሮ ከአዲስ አበባ በስተምስራቅ 515 ኪሎ ሜትር ከሰበታ ደግሞ 540 ኪሎ ሜትር ርቀት ላይ በምትገኘው በድሬዳዋ ሀገረ ስብከት በመልካ ጀብዱ ቦታ በብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ፈቃድ ተረክቦ ጌቴሴማኒ መካነ ቅዱሳን አቡነ አረጋዊ ወአርሴማ ገዳም የሚል ስያሜን አግኝቶ ከሰበታ ጋር አንድ አስተዳደር በማድረግ የሰበታ ቅርንጫፍ ተመስርቷል።
በእርግጥ የሰበታ ቅርንጫፍ ሆኖ ስሙ ግን ትንሽ ለየት ይላል። ይህም የሆነበት ምክንያት ቀደም ሲል በቦታው ላይ የተተከለው ቤተ ክርስቲያን መጠሪያ ስሙ አቡነ አረጋዊ ስለሆነ ያንን ስም መለወጥ የነበረውን ታሪክ መዘንጋት እንዳይሆን በማሰብ ሲሆን፣ ነገር ግን የጌቴሴማኒ ቅርንጫፍ ገዳም መሆኑን ለማሳወቅ ጌቴሴማኒ ከዋናው ገዳም ተወስዶ የቅድስት አርሴማም ስም ታክሎ ሊሰየም ችሏል። ምንም እንኳን በገዳሙ መነኮሳያት የሚከናወኑት ተግባሮች ሁሉ አድካሚ መሆናቸው ቢታመንም ዓላማ ነውና ሁሉን በእርሱ እየቻልን ሌላውንም ለመርዳት እውነተኛውን የፍቅር፣ የሰላም፣ የትህትናን አርማ በማንገብ ፈቃደ እግዚአብሔርን በመጠየቅ ያልተከናወኑትን ስራዎች ሌሎችንም የበጎ ስራ ተሳታፊዎች በማሳተፍ የደካሞች አለኝታ የደናግል መመኪያ እመቤታችንን ምርኩዝ በማድረግ እግዚአብሔር በሰጠው ሰዓት ስራን መቀጠል እንዳለበት ስለሚያምን ነው። መነኮሳያቱ የማህበር ጸሎት በቀን 3 ጊዜ በህብረት ያደርሳሉ። በገዳሙ የሚኖሩ እናቶች በተለያየ የዕድሜ ክልል ያሉ ናቸው። በመሆኑም ቀደም ብለው ወደ ገዳሙ የገቡ እናቶች ለረጅም ዓመታት በዓታቸውን አጽንተው በተጋድሎ ፈጣሪያቸውን በመማጸን በርካታ አገልግሎትን ባለ የገዳሙ ተግባር በታዛዥነት፣ በኃላፊነት፣ በማንኛውም ሁሉ በመላ ሰፊ አገልግሎትን አበርክተዋል። አሁንም ቢሆን ለወጣት መነኮሳያቱ ምሳሌና መካሪ፣ ለስራው ተሳትፎ ብርቱ ናቸው። ይሁን እንጂ ለእነዚህ እናቶች እንደ አቅማቸው በጣም ቀላል የሆነ ስራ እንዲሰሩ እንጂ እንደ አዲስ መናንያን ከባድ ስራ ለመስራት አይመደቡም። ነገር ግን ወጣኒው በልዩ ልዩ ስራ በገዳም ውስጥም ሆነ ከገዳም ውጪ ለተልእኮ በሚፋጠንበት ሰዓት እነርሱ የሰባቱን ጊዜያት ጸሎት ሳያስታጉሉ ያደርሳሉ። በተጨማሪም በመካከሉ የገዳሙን ግቢ ይመለከታሉ። በቅርብ የሚገኙ ቀላል ስራዎችን ያከናውናሉ። የሰው ልጅ እርስ በርሱ በሕክምናም ሆነ በማንኛውም መንገድ እንዴት መረዳዳት እንዳለበት ከርህሩሁ ሳምራዊ ሰው መማር ይቻላል። የወደቀውን ሰው ችግር ባየ ጊዜ ልቡናው በርህራሄ ስለተነካ በተሰጠው አቅምና ችሎታ ይረዳው ጀመር። ይህም ገዳም ብዙ ችግሮችን በማጤን አነስተኛ ክሊኒክ ከፍቶ ህመምተኞችን በአቅሙ ይረዳል። ምንም እንኳን በርካታ መነኮሳያትን አሰልጥኖ በሙያው ለማሰማራት አቅም ቢያንሰውም ገዳሙ በመደባቸው ባለሙያዎች በመታገዝ ለገዳሙም አባላት እንዲሁም ለአካባቢው የተቻለውን በማድረግ ላይ ይገኛል። በመጽሐፈ ምሳሌ ጥበብ ከቀይ ዕንቁ ትበልጣለች፣ የከበረ ነገር ሁሉ አይተካከላትም። በመጽሐፈ ሲራክም ልጁን ያስተማረ ሰው በልጁ መናገር ያመሰግኑታል፣ በወዳጁም ዘንድ መመኪያ ይሆናል ተብሎ እንደተነገረው መነኮሳያቱ እግዚአብሔር አምላክ በለገሳቸው ዕውቀት እንዳስፈላጊነቱ የሙያ ስልጠና እንዲያገኙ ይደረጋል። ባገኙትም ዕውቀት ለሌላው ትምህርት ይሰጣሉ። ሕፃናቱንም በትምህርታቸው እንዲበረቱ በመምህርነት ሙያ ብቻ ሳይሆን የእናትነት ኃላፊነት ተሰምቷቸው ልጄ ሆይ ጆሮህን አዘንብለህ የጠቢባንን ቃል ስማ፣ ልብህንም ወደ ዕውቀት አድርግ የሚለውን ቃል ከመጽሐፍ ቅዱስ በመጥቀስ በመልካም ስነ ምግባር በማነጽ ተገቢ ዕውቀት ያስጨብጧቸዋል። ይህም ማለት አስፈላጊውን ትምህርት በትምህርት ሚኒስቴር መመሪያ መሰረት ያስተምራሉ። በተለያዩ ዩኒቨርሲቲና የሙያ ተቋማት ተምረው በጥሩ ውጤት ራሳቸውን የቻሉ በርካታ ናቸው። ገዳሙ ሕፃናትን በማሳደግ በማስተማር ብዙ ቢደክምም ውጤቱን ሲያይ ይደሰታል። የተሻለ የበለጠ ለማድረግም ከእግዚአብሔር ጋር ይጣጣራል። የተማሩት ልጆች የእውቀት ምንጭ የሆነችውን ትምህርት ቤታቸውን ጨርሰው አይዘነጉትም። ከስራ ውጪ በእረፍት ሰዓት ጊዜያቸውን መድበው ይጎበኙታል። በአቅማቸውም ምን እንርዳችሁ በማለት እናቶቻቸውን፣ መምህራንን ያበረታታሉ።
ስሜ ሃይማኖት ደጀን ይባላለሁ። ከአንደኛ ክፍል እስከ 12ኛ ክፍል ድረስ እዚሁ ግቢ ውስጥ ነው ያደግኩት።
አሁን የሁለተኛ ዓመት construction technology management ሀዋሳ ዩኒቨርሲቲ ሁለተኛ ዓመት ጨርሼ ነው የወጣሁት። እረፍት ላይ ነኝ እና እንደምታዩኝ እናቶቼን በማገዝ ላይ ነኝ።
ህሊና አምደ ማርያም እባላለሁ። ሶስተኛ ዓመት የሲቪል ምህንድስና ተማሪ ነኝ። ያደግኩት ከህጻንነት ጀምሮ እዚህ ግቢ ነው እና እረፍት አሁን ስለወጣን እናቶቻችንን ለመርዳት እዚህ መተን ነው፣ እየረዳናቸው ነው ያለ ነው።
ይህን የጌቴሴማኒ ቤተ ደናግል ጠባባት ገዳም ለመጎብኘት በረከት እንድናገኝ በምንችለው አቅም ሁሉ አገልግሎታቸውን እናግዛቸው።